ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። ሁላችሁም በኢየሱስም ተባረኩ። ዘመናቸው ይባረክ፣ ጸጋው ይብዛላችሁ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለተ ዓርብ ወደ እናንተ የሚያስተላልፍላችሁን ወንጌል ስርጭት ይዤላቸው መጥቻለሁ። የዛሬ ሳምንት ትንሽ ስላልተመቸኝ ልመጣ አልቻልኩኝ። ጌታ ረድቶኝ እንግዲህ ዛሬ ደግሞ መጥቻለሁ ማለት ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። በ YouTube channel ላይ አዲስ የሆናችሁት subscribe ነክታችሁ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። በየጊዜው የሚያስተላልፍላቸው ትምህርትም ሆነ የፈውስ ጸሎትም ሆነ ወንጌል ስርጭትም ሆነ ሌሎች አንዳንድ ነገሮች ዝማሬም ይሁን ወደ እናንተ ሊደርስ ቶሎ እንዲደርስላቸው subscribe አድርጋችሁ ቤተሰብ ሁኑ እላችኋለሁ። ተባረኩ። ቤተሰብ የሆናችሁ ደግሞ comment መጻፍ፣ like ማድረግ፣ ለሌሎች share ማድረግ እንዳትረሱ። እግዚአብሔር ይባርካችሁ ስለምታደርጉት ነገር ሁሉም እግዚአብሔር አምላክ እንደ ባለጠግነቱ መጠን በክርስቶስ ኢየሱስም የሚያስፈልጋቸው ነገር ሁሉም ይሙላባቸው። አሜን። ኢየሱስ ጌታ ነው። ተባረኩ። ኢየሱስ ያድናል። የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ሃሌሉያ አሜን። መንግስተ ሰማይ ቀርባለች። ከዚህ ከምድር ቅራቅንቤ ነገሮች የምናርፍበት ቀን ይመጣል ወገኖች፣ እየመጣ ነው። ደግሞ ሩቅ አይደለም፣ ቅርብ ነው ያለ። ኢየሱስ ያድናል። ስለዚህ ዛሬ ንስሐ ገብቶ ራሱን ሰብስቦ ራሱን አዘጋጅቶ ለሚጠብቅ ሰው መንግስተ ሰማይ ስትመጣ ደግሞ የዘላለም ሕይወት ያገኛል ማለት ነው። ኢየሱስ ያድናል። ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና ይላል። የኃጢአት ደሞዝ ምንድን ነው? ሞት ነውና። ኢየሱስ ጌታ ነው። ኃጢአትን ዛሬ የምንሰራ ሰዎች ከሆነ፣ ዛሬ እያከማቸን ያለነው ኃጢአት ከሆነ፣ በገባንበት በወጣንበት ቦታ ሁሉም ከኃጢአት ጋር የተደበላለቅነው ሰዎች ከሆነ ወገኖች፣ ነገ ፊት ለፊት ላይ ተከማችቶ ተዘጋጅቷል የሚጠብቀን ምንድነው? ሞት ነው ማለት ነው። ህይወት ሳይሆን ሞት ነው። ምኑ ነው የምትፈልጉት? ህይወት ነው ወይስ ሞት ነው? አይ እኔ ሞት ፈልጋለሁ፣ ስለ ህይወት እኔ ቦታ ስፍራም የለኝ ግድ አይሰጠኝም የምትሉ ከሆነ እንግዲህ ኃጢአት ላይ እየተጨማለቃችሁ ነገ ሄዳችሁ ደግሞ ሞትን መቀበል ትችላላችሁ። እንደዛ ነው። ግን እንደዛም ባይባልም እንደዛ ነው። ሌላ አማርኛ የለም። ዛሬ እንደፈለግኩ ይኖራለሁ የሚል ሰው ነገ ፊት ለፊት ላይ የሚጠብቅ ሞት ነው እንጂ ህይወት ይጠብቅሻል፣ በርቺ አልልሽም። እመለሳለሁ፣ ህይወት እፈልጋለሁ ካልሽ ደግሞ ኢየሱስ ጌታ ነው። በቅድስና በእግዚአብሔር ፊት ተመላለሽ። በእግዚአብሔር ፊት በቅድስና በጽድቅ ተመላለሽ። ያኔ ደግሞ ፊት ለፊትሽ ላይ ተከማችቶ የሚጠብቅሽ የዘላለም ህይወት ነው። ኢየሱስ ያድናል። ከዚህ ምድር እንኳን ኑሮሽን ጨርሰሽ በምትነሽበት ሰዓት ስትሄጂ በኃጢአት እያለሽ የሞትሽ ከሆነ ወደ ሲኦል፣ ከኃጢአት ተለይተሽ በጽድቅና በቅድስና እየኖርሽ የሞትሽ ከሆነ ወደ ገነት ትገቢያለሽ። ኢየሱስ ጌታ ነው። ገሃነም መግባት አልፈልግም የሚል ሰው ዛሬ ራሱን ያስተካክል። ዛሬ ቤቱን ያጽዳ። ቤቱ ሲባል ወደ ምንኖርበት መኖሪያ ቤታችን ሄደን ማጽዳት ወይም ማጥረግ ወይም አዋራ ምናምን ካለ መወልወል አይደለም። እሱ ሳይሆን ቤታችን፣ ውስጣችን፣ ሰውነታችን በየጊዜው የሚያመጣው ኃጢአቶች አሉ። እነዚህን ኃጢአቶችን በየዕለቱ ደግሞ ከሰውነታችን ምን ማድረግ አለብን? ማስወገድ አለብን፣ ማጽዳት አለብን። አለዚያ ሰውነታችን የተሸከመው በሰውነታችን ውስጥ ያለችው ነፍሳችን በኃጢአት አበላሽተን ያለን ሰዎች ከሆነ ወገኖች ነገ የሚጠብቀው ሞት ነው። ስለዚህ እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ከመንግስት እንዳታመልጡ፣ ከመንግስት እንዳትጎድሉ ዛሬ ንስሐ ገብታችሁ ወደ መንግስት ብትገቡ ከኢየሱስ ጋር ወራሾች ብትሆኑ ይሻላችኋል። አሜን። ኢየሱስን የህይወት አዳኝ አድርጋችሁ ያልተቀበላችሁ በዚህ አጋጣሚ ኢየሱስን የህይወት አዳኝ አድርጎ ተቀብሎ በጌታ ነኝ በክርስቲያን ነኝ እያለ ኃጢአት ውስጥ ያለ ማለት ያ ሰው መመለስ አለበት ከኃጢአት መንገድ። ጌታ ኢየሱስን ደግሞ ህይወት አዳኝ አድርጎ ያልተቀበለም ሰው ንስሐ ገብቶ ጌታ ኢየሱስን የህይወት አዳኝ አድርጎ ተቀብሎ ከኢየሱስ ጋር መጣበቅ ከእግዚአብሔር ጋር መታረቅ አለበት ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል። መጽሐፍ ቅዱስ ላይ ስንመለከት ትንቢተ ኢሳይያስ ምዕራፍ 55 ላይ ሄደን ስንመለከት ቁጥር 6 ላይ እንዲህ ይላል። ቁጥር 6 ላይ በጌታ ስም አነባለሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት ይላል። ባለፈው ሳምንት WhatsApp ላይ ይህን ቃል share አድርጊያቸው ነበር። እንዲሁ ቃሉን ብቻ ጥቅሱን። ኢየሱስ ጌታ ነው። ክፉ ሰው መንገዱን በደለኛው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ ይላል። ክፉ ሰው መንገዱን በደለኛው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ። ኢየሱስ ጌታ ነው። እርሱም ይመራዋል። ወደ እግዚአብሔር የመለሰውን እግዚአብሔር ይመራዋል። መልካም መንገድ፣ ህይወትን የምትሰጠው መንገድ ወዴት እንዳለች እግዚአብሔር ይመራዋል። ምን የሆነው የተመለሰ ማለት ነው። ካልተመለሰው ግን እዛው ከኃጢአቱ ጋር ከተጣበቀ እግዚአብሔር ምንም ጎትቶ ቀጥቅጦ ምን አድርጎ ሊያመጣ ወይም ሊመራ አይችልም። ኢየሱስ ጌታ ነው። እግዚአብሔር ፍላጎታችን ፍቃዳችን ይጠይቀናል። ዮሐንስ ወንጌል ላይ ሄደን ዮሐንስ ራእይ ላይ ሄደን ስንመለከት እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፅን ሰምቶ በሩን ብከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም እራትን እበላለሁ፣ እርሱም ከኔ ጋር ይበላል እንጂ የማንኛው በር ገፋትሬ ሰብሬ ገብቼ በግድ አስገድጄ ከእሱ ጋር እራት እበላለሁ አላለም። ማንም ድምፅን ሰምቶ፣ ኢየሱስ ጌታ ነው። የእሱን ድምፅ ሰምቶ ለሱ ፈርቶ እሺ ብሎ ራሱን ለሱ አሳልፎ የሰጠ ሰው ከኢየሱስ ጋር እራት ይበላል። አሜን ወይስ አያስገድድም? አልበላም ካልሽ ይተውሻል። ኢየሱስ ያድናል። በር ላይ ቆሜ አንኳኳለሁ ማለት እኮ ማንከፍት ሰዎች ከሆነ እኮ ወደ ኋላ ልመለስ ነው ወገኖቼ። እኛ ኢየሱስ መጥቶ ደጁን ሲያንኳኳ አይ እኔ አልከፍትም፣ ጊዜ የለኝም፣ ሰዓት የለኝም፣ ተኝቼ ያለው እንደዚህ ነኝ ካለ ልመለስ ነው። ኢየሱስ ጌታ ነው። ከከፈት ነው ግን ወደ እኛ ይገባል፣ ከእኛ ጋር እራት ይበላል፣ እኛ ከእሱ ጋር እንበላለን። ገብቷቸዋል። ኢየሱስ ጌታ ነው። ስለዚህ ዛሬ እግዚአብሔር በሚገኝበት ሰዓት እሱን ከፈለግነው ይገኛል። እግዚአብሔር የማይገኝበት ጊዜ አለ ወገኖች፣ ፊት ለፊት ላይ አለ፣ ይመጣል። ይመጣ። ትዕግስት ምን አለች በሉት። እኔ ብቻ አይደለ ቃሉ ነው የምለው። ቃሉ ላይ የተጻፈው የሚፈጸምበት ጊዜ ይመጣል። ዛሬ እግዚአብሔር ቃል ማለት የእግዚአብሔር ማለት ነው። አሁን እዚህ ጋር እኔም እዚህ ጋር አስተላልፋለሁ። በዛ በኩልም ሌላይቱ መጣ ታስተላልፋለች። በዛ ጋር ሌላ ፓስተር መጥቶ ያስተላልፋል። እዛ ጋር ሌላ ነቢይ መጥቶ ይሰብካል፣ ያውጃል፣ ይናገራል። ነገር ግን ዛሬ በዛም በዚህም የእግዚአብሔር ቃል በሞላበት ሰዓት እምቢ የምንል ሰዎች ከሆነ የእግዚአብሔርን አንዷን ጥቅስ ደግሞ ለመስማት የምንጓጓበት የምንፈልግበት ጊዜ ይመጣል። ያነ ደግሞ አናገኝም። እንፈልጋለን እንጂ አናገኝም። ዛሬ ቀርቦስ እያለ አጠገባችን በነበረው ሰዓት እስኪ የእግዚአብሔርን ቃል እንስማ፣ እስኪ ተመለሱ በሚለን ሰዓት ወደ እሱ እንመለስ ወገኖቼ፣ ንስሐ እንግባ። መንግስተ ሰማይ ቀርባለች። መንግስትን አልፈልግም የሚል ሰው አለ እንደ በእኔና በእናንተ መካከል? ገነትን ማየት መውረስ አልፈልግም የሚል ሰው ይኑር ይሆን? አላውቅም። እኔ በጣም ጓግቼ ያለሁ ዛሬ እንኳን ብጠራ፣ ዛሬ እንኳን ብነሳ እኔ እጅግ ደስተኛ ነኝ። በእውነቴ ነው የምላችሁ። ኢየሱስ ጌታ። ሞት ሲባል አንዳንድ ሰው ኧረ እኔ ሞት አልፈልግም ኧረ ይላል። እኔ ሞት ኢየሱስ ጌታ ዛሬ ጌታ ተነሽ ልጄ ቢለኝ ምን ያህል ደስታ እንደምሰማኝ ልነግራችሁ አልችልም። እየሳቅኩ ነው የምሄደው። እንደው ኢየሱስ ጌታ ነው። ምክንያቱም ሄጄ የሚገባበት የት እንደሆነ በደንብ አድርጌ ያውቃለሁ። በደንብ አድርጌ ማለት ነው። ጌታ ኢየሱስ ይባረክ። ኃጢአት ውስጥ ያለ ሰው ነው ለሞት ሲባል የሚፈራ። ምክንያቱም ሄዶ ደግሞ የሚገባበትን ቦታ ያውቃል። አዎ፣ ለኃጢአተኛው የተመደበ ያለ፣ ለጻድቁም የተመደበ ያለ። ስለዚህ ኃጢአተኛው ሲሞት በጣም ያስፈራል። አንዳንድ ጊዜ በነገራችን ላይ ሰው ሲሞት እኔ ድሮ ልጅ ሆኜ ነው የሚያልቅሰው። አሁን ግን ሰው ሲሞት የሚያልቅሰው እያገለገለ ጻድቅ ሆነ በቅድስና በጽድቅ እየተመላለሰ ለእግዚአብሔር እየዘመረ እግዚአብሔርን ዝና እየሰበከ ለሞተው እኔ አላልቅስም። ታድሏል ነው የምለው፣ እንደው ታድሏል። ምክንያቱም ከዚህ ከቅራቅንቤ ከዚህ ከስቃይ ዓለም ታድሏል። ያ እኮ መንግስተ ሰማይ ሄዷል። የመጣበትን ዓላማ ባለች በተሰጠችው ዘመን እግዚአብሔርን አገልግሏል። በቃ ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። በዚህ ምድር ላይ 1000 ዓመት የሚኖር ወገኖች ማንም የለም። ሁላችን እንሄዳለን። ግን ከመሄዳችን ቅድሚያ ምን ሰርተን ነው የምንሄደው? የሚያልቅሰው ሰው ለማን እንደሆነ ታውቁታላችሁ? ሲሞት አይዛብ ነው፣ በጌታ አይደለም፣ ጠጪ ነበረ፣ ቃሚ ነበረ፣ ዘራፊ ነበረ፣ ነፍስ ገዳይ ነበረ፣ እንደዚህ ነበረ በዘመኑ የሚባሉ ሰዎችን ሞት ከሰሙ በጣም አልቅሳለሁ፣ በጣም አዝናለሁ። ምክንያቱም ሲኦል ነው የሄደ። ያ ሰው እኮ ወደ እረፍት ሳይሆን የሄደ ከዚህ ከምድር ስቃይ እንደገና ደግሞ ለዘላለም ስቃይ ውስጥ ነው የገባ። ስለዚህ ለዛ ሰው ነው የሚያልቅሰው፣ ለዛ ነው የሚያዝነው። ወገኖቼ እናንተም ዛሬ በጌታ ሆናችሁ ከኃጢአት ተለይታችሁ ሞታችሁ ወይም ከዚህ ምድር ተነሳችሁ ማለት ይሄ መታደል ነው። ግን ኃጢአት ውስጥ እያሉ፣ ዓለም ውስጥ እያሉ ጌታም ክዶ የሞቱ ሰዎች ወደ ዘላለም ፍርድ ውስጥ ገሃነም ውስጥ ነው የሚገቡ፣ እሳት ውስጥ ነው የሚገቡ። ስለዚህ እዛ ውስጥ እኔ መግባት አልፈልግም፣ በጊዜ ልመለስ፣ በጊዜ ከእግዚአብሔር ጋር ልታረቅ ካላችሁ ዛሬ እግዚአብሔር በሚገኝበት ሰዓት እግዚአብሔርን ፈልጉት። ኢየሱስ ጌታ ነው። አሜን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ይምረዋል፣ ይቅርታውን ብዙ ነውና። ይቅርታው ብዙ ነውና። ከተመለሳችሁ ትላንት የሰራችሁት ኃጢአት ምንም ሊሆን ይችላል፣ ምንም ይሁን እግዚአብሔር ዛሬ ግን ከተመለሳችሁ ያ ትላንት ያደረጋችሁ፣ ትላንት እኮ እንዲህ አድርገሻል፣ ትላንት በዚህ ገብተሻል፣ ትላንት በዛ አንድ ሁለት እያለ አይቆጥርም። ይቅርታው ብዙ ስለሆነ ይቅር ይላችሁና እንደገና ልጅ አድርጎ ይቀበላችኋል። ልክ አባቱ ከውጪ ሲመጣ አንድ ልጁ እየሮጠ ከነጭቃው እጅ ሄዶ አባቱን ልብሱን ቢያበላሽ አባቱን ቢያቅፈው ያ ልጅ አባት አንተ ቆሻሻ ብሎ ይረግጣል። ጤናማ አይምሮ፣ ሰላም አይምሮ የሚሰራ አይምሮ ጤናማ ሰው ከሆነ ከነ ቆሻሻው ልጁን እቅፍ ያደርጋል እንጂ ልጁን ገፋትሮ አይጥልም። ልክ እንደዛው እኛ ከነ ቆሻሻችን ተመልሻለሁ እያለን እየሮጥን ወደ እግዚአብሔር ስንመጣ ከነ ቆሻሻችን እግዚአብሔር ተቀብሎ ቆሻሻውን ደግሞ በልጁ በክርስቶስ ኢየሱስ ደም አጥቦ ነፃ አድርጎ አዲስ ሰው አድርጎ አዲስ ፍጡር አድርጎ ኢየሱስ ጌታ ነው መንግስት ወራሾች ያደርገናል ማለት ነው። ስለዚህ ከኃጢአት ተመለሱ። ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ። ወደ እግዚአብሔር ተመለሱ። ኢየሱስ ጌታ ነው። ይቅርታው ብዙ ነውና ወደ አምላካችን ይመለሱ፣ ይመለስ። አሳቤ እንደ ሐሳባቸው፣ መንገዴ እንደ መንገዴ፣ ኢየሱስ ያድናል። አሳቤ እንደ ሐሳባቸው፣ መንገዳቸው እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳቸው አሳቤ ከሐሳባቸው ከፍ ያለ ነው ይላል። ኢየሱስ ያድናል። አያችሁት? የኛ ሐሳብና የእግዚአብሔር ሐሳብ አንድ አይደለም ወገኖች። እኛ ዛሬ የምንሰራው ኃጢአት ጥሩ ይመስለናል። እግዚአብሔር ደግሞ እኛ የምናደርገው ኃጢአትን አይወድም፣ ይቀስፋል፣ አታደርጉ ይለናል። ስለዚህ እሱ አታደርጉ የሚለው የእሱ ሐሳብ ብንቀበል ለኛ ይሻላል። አሜን። የእሱ ሐሳብ ብንቀበል፣ በእሱ ሐሳብ ብንሄድ፣ ሕጉን ደንቡን ብንከታተል፣ ከኃጢአት ብንወጣ ብንመለስ ለኛ እጅግ መልካም ነው። መንግስተ ሰማይ ነገ የኔ ነች፣ ያንቺ ነች፣ ያንተ ነው። አሜን። ኢየሱስ ጌታ ነው።
ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ስለዚህ የአባቴ ብሩካን ወገኔ ንስሐ ግቡ። ጌታ ኢየሱስ መቼ እንደሚመጣ አናውቅም። እኔና እናንተ ደግሞ እሱ ሳይመጣ ቅድሚያ መቼ ከዚህ ምድር እንደምንነሳ አናውቅም። በተለይ በዚህን ዘመን ብዙ ትውልድ እንደወጣ መንገድ ላይ እየቀረ ነው። እመለሳለሁ ወደ ቤቱ እያለ ሳይመለስ እዛው እየቀረ ነው። እኔስ፣ አንቺስ፣ አንተስ ነገ ምን እንደሚጠብቅሽ እህቴ ታውቂያለሽ? ወንድሜ ነገ ምን እንደሚጠብቅ ታውቃለህ? ዛሬ አገልግዬ ነገ ለእኔ ለምሳሌ ከዚህ ምድር የምነሳበት ቀን ሊሆን ይችላል። እኔ ማውቀው ነገር የለም፣ እግዚአብሔር ነው የሚያውቀው። ስለዚህ ነገ ደግሞ ከመነሳት ቅድሚያ ነገ የምነሳበት ጊዜው ይህ ፊት ለፊት ላይ ከሆነ ዛሬ ራስን ከእግዚአብሔር ቃል ጋር አይቼ ወደ እግዚአብሔር መመለስ አለብኝ። አለዚያ ነገ በምነሳበት ሰዓት ከነ ኃጢአቱ የሚሄድ ከሆነ እንዳልኳቸው ወደ ሲኦል ነው የሚገባው ማለት ነው። ይሄ እንዳይሆንብን ወገኖች ዛሬ ወደ እግዚአብሔር እንመለስ፣ ከእግዚአብሔር ጋር እንጣበቅ። አንዳንድ ሰዎች ጌታ ኢየሱስን የሕይወት አዳኝ አድርገሽ ተቀበይ በሚባል ሰዓት ቤተሰቦች ምን ይላሉ ይላሉ። ቤተሰቦችሽ የዘላለም ሕይወት ሊሰጡሽ እህቴ አይችሉም። ኢየሱስ ጌታ ነው። የዘላለም ሕይወት ሊሰጠን የሚችል ኢየሱስ ብቻ ነው። ተባረኩ። እግዚአብሔር ይባርካችሁ። ለሌሎች share ማድረግ እንዳትረሱ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም።